ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሁዳ መልቲ ሚዲያ ተከታታዮች፣ ኡስማን።
ማሻአላህ፣ ሰላም አለይኩም።
ሰላም። ናም live መልእክት አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አንተ ጆሮዬ ላይ አድርገው ይሄን ስላለ።
አብሽር አብሽር፣ ይኸው
ሰላም አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ በጣም ሁላችሁም እንደተሰማችሁ ውስጣችሁ እንደተጎዳ እናውቃለን። ሐቂቀተን ሁሉም ነው ያዘነው። የኢትዮጵያ ሙስሊም በአጠቃላይ ውጭም ያለው ሀገር ውስጥም ያለው በአጠቃላይ ውስጡ ተጎድቷል። ቁርአን ነው የቀረውና ነው የአላህ ቃል እንዳይቀራ ሲከለከል የማይሰማው ሰው ካለ በጣም ያሳዝናል፣ እንደውም ያሳፍራል። ሐቂቀተን አዛን ነው የተከለከለው። የአላህ አዛን እንግዲህ ሲጠራ ሸይጣን የሚሸሽበት እንግዲህ ይህ ቤት ነገ በአላህ ፍቃድ ኢንሻአላህ ቁርአን ይቀራበታል፣ አዛን ይደረግበታል በአላህ ፍቃድ። ይሄን ፕሮግራም እንዳይሳካ ሲጥሩ የነበሩ ሰዎች ነገ የሚዋረዱበት የሚያፍሩበት ሐቂቀተን በተለይ የኛው አካል ሆነው ይሄን እንዳይፈቀድ ሲያደርጉ የነበሩ አካላቶች ወላሂ በጣም ያሳፍራል፣ ያሳዝናል። አልሐምዱሊላህ በዚህ አጋጣሚ የአዲሱ ጠቅላይ ምክር ቤታችን የእስልምና ጉዳይ ጠቅላይ ምክር ቤት ሀጂ እብራሂም ቱፋ እንደዚሁ ምክትላቸው ሼክ አብዱል ከሪም እነዚህ መልካም ሰዎችን ለዲን የሚቆረቆሩ የቁርአን ጉዳይ የሚያሳስባቸው ሰዎች መምረጥ ጥቅሙ ይሄ ነው። ሱብሃንአላህ አየን እኮ ሌሎችማ ሚዲያችሁ ሚዲያ እንዳትቀርጹ የቀረጻችሁትን እንከሳለን እያሉ ነው ሲጽፉ የነበሩት። እጃቸው ረጅም ስለሆነ በተለያየ ነገር የተሳካላቸው መስሏቸው ተሳካልን እያሉ ቡራኬ ሲመቱ ነበር የዋሉት። ቁርአን ስለቀረ ቡራኬ ይመታል ያጀማ ሱብሃንአላህ። ቁርአን እንዳይቀራ ስለተደረገ የዓለም አሉ የተባሉ ዳኞች የመጡበት 56 ሀገሮች ሀበሻ ምድር ላይ እዚች የዲን ሀገር ላይ መጥተው ይህንን እንዳያዩ የሚደሰቱ ሰዎች እኔ እነዚህ ሰዎች ነበሩ ሲመሩን የነበሩት ወላሂ ያሳፍራል። ሐቂቀተን በጣም ነው የሚያሳፍረው። አልሐምዱሊላህ ዛሬ ግን ኮራን። መልካም ሰዎችን የዲን ሰዎችን መምረጣችን ዛሬ አኮራን። ክቡር ጠቅላይ ሚኒስተር ቢሮ ድረስ በመሄድ ጠቅላይ ሚኒስተርን በማናገር ቁርአን ሊቋረጥ አይገባም፣ ነገውኑ ሰኞውኑ ነገ ጧት እንዲካሄድ ተደርጓል። አልሐምዱሊላህ ረቢል ዓለሚን። ሁዳ ደግሞ በዚህ ትልቅ ነገር እየሰራ ነው። ነገ እርግጠኛ ነኝ live ቀጥታ ውጭ ላይ ያላችሁ በአጠቃላይ ሊያስተላልፍላችኋልና ሁላችሁም በዚህ እንድትከታተሉ ነገ ሁሉም ሰው ቁጭ ብሎ ይህንን ሲከታተል የሚውልበት ትልቅ እድል ነው። አልሐምዱሊላህ ረቢል ዓለሚን። እንግዲህ እንደ አጋጣሚ ደግሞ እነ እንትናም እየመጡ ነው። እነሱንም ቀጥታ ያስገባላችኋል ብዬ ገምታለሁ። እነ ሼክ
ጀዛከላሁ ኸይር ወንድማችን ዑስማን። እንግዲህ ውድ የተከበራችሁ የሁዳ መልቲ ሚዲያ ተከታታዮች እንደምታዩት ነው። ይኸው ወጣቱ ተፍ ተፍ እያለ ነው፣ ተፍ ተፍ እያለ ነው ወጣቱ። ሰላም አለይኩም። የኢትዮጵያ ሕዝብ በአሁኑ ሰዓት ላይ ከ500 ሰው በላይ ወደ 600 ሰው እየደረሰ ነው። ትላንትና የነበረውን የልብ መሰበርና ዛሬ ደግሞ እንደ አዲስ እየተደሰተ ያለውን ነገር እንደው ትንሽ በእርሶ ስሜት ደግሞ ቢገልጹ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ያው በዱንያ ዓለም ስንኖር ሁለት ውስጥ እናስተናግዳለን። ደስታ እንዳለ ሀዘንም አለ። ከሀዘን በኋላ ደግሞ ደስታ አለ። إن مع العسر يسرا ነው። አንድ ችግር ሲገጥም አላህ ሁለት ኸይር ነገር ነው የሚለግሰውና ትላንት የነበረው የልብ መሰበር የአላህ ውሳኔ ነው። ሁላችንም በሰብር አጅር እናገኛለን ብዬ አስባለሁ። ያንን ደግሞ አሁን በደስታ ቀይረን አላህ ስብሓነሁ ወተዓላ በሚወደው መልክ ሁሉም የድምፅንም ምስልም የሚታዩ በሙሉ ተሳትፋችሁ ለአላህ ስብሓነሁ ወተዓላ ምስጋናችሁ እንድታቀርቡ ጥሪ አደርጋለሁ።
ጀዛኩሙላሁ ኸይር ኡስታዝ። እንደው የዛሬውን ስሜት እርስዎ እንዴት ይገልጹታል? ስሜት
እኔ አሁን በዚህ ሰዓት እዚህ የደረስኩት ከአስር በኋላ አየር ጤና አካባቢ ነበርኩኝ። ይህን ሲሰማ አላስቻለኝም። ቦታውን ደርሼ ከላየው አላምንም ብዬ የደስታው ብዛት እዚህ አድርሶኝ አምጥቶኛል። ሁሉም በየሀገሩ በየአካባቢያችሁ በየቤታችሁ ኖራችሁ ይህን ደስታ እንደሚሰማችሁ እኔ ወደር የለውም ለደስታዬ። ሁላችሁም በዛ መልኩ አስባለሁኝ። በእርግጥም ሊያስደስት ይገባል። ዋናው ትልቁ ነገር የሙስሊሞችን አንድነት፣ የቁርአንን ከፍታ እንደዚሁም ደግሞ አንድ የታቀደ ፕሮግራም ደግሞ በብዙ ችግሮች ውስጥ ሆኖ ሲሳካ የማይደሰት አለ ብዬ አላስብም። በግሌና ደስታዬ ወደር የለውም ብዬ አስባለሁ።
ጀዛኩሙላሁ ኸይር ኡስታዝ። እንግዲህ ነገን ደግሞ ያው በደስታ እንደምናሳልፈው ተስፋ አለኝ።
በአጠቃላይ ስለመጡት እንግዶች ያላቸውን ቦታ ከዓለም ማለት internationally ታዋቂ ሰዎች ናቸው የመጡትና ያንንስ እንዴት ይገልጹታል?
በእርግጥ እስላም የእስላም አንዱ ማረጋገጫው ይሄ ነው። በዓለም ላይ ያለን ሙስሊሞች المسلم أخو المسلم إنما المؤمنون إخوة የሚለው ሀገር፣ ቀለም እንደዚሁም ደግሞ ዘር ሳይለይን ለአንድ ዓላማ በ لا إله إلا الله محمد رسول الله የምንሰባሰብ መሆናችን የሚያሳይና የሚያረጋግጥ መሆኑ ትልቅ ረምዝ ነው፣ ምልክት ነው። ከዚህ ባሻገር በተለይ በሀገራችን ያለን ሙስሊም በተለይ ወጣቱ ክፍል ሁሉም በትክክለኛው የእስልምናና የሰለፎችን መንገድ ተሰባስቦ ቁርአንን ከፍ ለማድረግ፣ ላኢላሃ ኢለላህን፣ ተውሂድን፣ ሱናን ከፍ ለማድረግ እነዚህ ከተለያየ ዓለም ለላኢላሃ ኢለላህ ብለው ለቁርአን ብለው መጥተው አንድነታችን እንዳረጋገጡ እናንተም እንድትረጋግጡ መልእክቴ ነው።
ጀዛኩሙላሁ ኸይር ኡስታዝ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ። እንግዲህ ውድ የሁዳ መልቲሚዲያ ተከታታዮች እንደምታዩት ነው። በአሁን ሰዓት ወጣቱ ይኸው ስቴዲየምን በማጽዳት ላይ ነው የሚገኘው። አልሐምዱሊላህ ረቢል ዓለሚን። ትላንትና ያው ስቴዲየም አልተፈቀደም በሚል ሁላችንም ምን ያክል ምን አይነት ስሜት እንደተሰማን ታውቁታላችሁ። እንግዲህ የሐቂቃ ከሆነ አላህ ሱብሓነሁ ወተዓላ ፈተናውን ነበረ የፈተነን። ምን ያክሎቻችን በዚህ ፈተና ተፈትነን እናልፋለን የሚለውን ያየንበት ሁኔታ ነበረ የነበረው። አልሐምዱሊላህ ይኸው በአንድ ቀን ልዩነት ዛሬ ደግሞ ተሳክቶ እንግዲህ በፈተናው የወደቁትና ያልወደቁት ተለዩ ማለት ነው። ይኸው ኢንሻአላህ ነገ ፕሮግራሙ የሚካሄድ ነው የሚሆነው። በዚህ ፈተና የወደቁ በእኛ በሙስሊሙ ማህበረሰብ ይህ ፕሮግራም ባለመሳካቱ የሳቁ ሰዎች፣ በጣም ደስ ያላቸው የነበሩ ሰዎች ይኸው ዛሬ አልሐምዱሊላህ ነገ ሊሳካልን ነውና ያሰባችሁት ያለማችሁት ያ ያስደሰታችሁ የቁርአን ውድድር አለመሄዱ፣ አዛን ውድድር አለመሄዱ፣ international ፕሮግራሙ አለመከናወኑ ሲያስደስታችሁ የነበራችሁ ሰዎች ይኸው እፈሩ። ዛሬ ኢንሻአላህ ነገ በዚሁ በስቴዲየም የሚካሄድ ነው የሚሆነው። በተቃራኒው ደግሞ ማለት ነው ውስጣችሁ ያዘነ የነበረ ወንድሞች ባለመካሄዱ ኢትዮጵያ international የምታስኬደውን ይህ የመጀመሪያ የሆነ የቁርአን ውድድር international ዓለም ላይ ያሉ ሙስሊሞች ጠቅላላ በጉጉት የሚጠብቁትን እንደው ሳይካሄድ ቀረ ሀገራችን ልትሰደብ ነው ብላችሁ ውስጣችሁ የተሰበረ የነበሩ ሰዎች ይኸው አልሐምዱሊላህ ነገ ሊካሄድ ነውና ደስ ይበላችሁ የሚለውን መልእክት እንደ ሁዳ መልቲሚዲያ ለማስተላለፍ እወዳለሁ። ይኸው ወጣቶቹ ተፍ ተፍ እያሉ ነው ነገን ፏ ለማድረግ ማለት ነው ግቢያችንን። አልሐምዱሊላህ ረቢል ዓለሚን። አንዳንድ እንግዶችን እየፈለግኩኝ ልጋብዝላችሁ ሞክራለሁኝ ማለት ነው። እስቲ ፊት ለፊቴ አቡ ሂባ ሙባረክ ይታየኛል። ወአለይኩም ሰላም ሁዳ መልቲሚዲያ live ላይ ወደ 800 ምናምን ሰው እየተከታተለህ ነው።
መርሐባ።
እንደው ስሜትህን ብትገልጽልን። ትላንት ውስጣችን ተጎድቶ ነበር፣ ዛሬ ደግሞ በተቃራኒ ደስታ መጥቷልና ምን ተሰማ? ለማህበረሰቡ ምን ታስተላልፋለህ?
አልሐምዱሊላህ ያው እንግዲህ እስካሁን የነበረው አንድ ተቋም በአዘጋጅነት ሂደቶችን እያደረገ ነበር። ያንን ተከትሎ ያው የተፈጠሩ ክፍተቶች ትላንትና እንድናዝን፣ ቀልባችን እንዲሰበር፣ ብዙዎች እንዲያነቡ ምክንያት ሆኖ ነበር። በአላህ ሱብሓነሁ ወተዓላ ፍቃድ ዛሬ ደግሞ ዳግም ያ ነገር ሊሽር በሚችል ደረጃ እንግዲህ ለነገ ዝግጅቱ ተፈቅዷል። ይህ እጅግ በጣም የሚያስደስት ነው። አንደኛ ያው የእስልምና ጠላቶች ወይንም ደግሞ እስልምና እዚች ሀገር ላይ አብቦ ማየት የማይፈልጉ የተለያዩ አካላቶች እጅግ በጣም ደስታን ወይም ደግሞ ይሄንን celebrate እያደረጉ የነበረበት ተጨባጭ ነበር። ይሄ እጅግ በጣም ልብ የሚነካ ነበር። ሐቂቃ ይሄንን ማየት ነው ከምንም በላይ ትላንትና ጎድቶ ነው የነበረው ከመሳካቱም ካለመሳካቱም በላይ። ከዛም በተጨማሪ ደግሞ እንግዲህ ሙናፊቆችም ወይንም ደግሞ በስመ እስልምና ወይም እዚህ ካባ ስር ያለው አካል ይህንን የቁርአን አጀንዳ ሌላ issue የሌለበትን አጀንዳ በእንደዚህ አይነት መልኩ መስተጓጎሉ አስደስቷቸው ጮቤ ሲረግጡ ለነበሩ አካላትም በተመሳሳይ መልኩ ይሄ ትልቅ ምት ነው ብዬ አስባለሁ። ወይም ደግሞ ትክክል እንዳልሆነ የአላህ ሱብሓነሁ ወተዓላ ፍላጎት ነው። ዛሬ እንዳይካሄድ የፈለገበት የራሱ ሕክማ አለ። ነገ እንዲደረግ የፈለገበትም የራሱ የአላህ ጥበብ ነውና እኛ እስከቻልነው ድረስ ያው የበኩላችንን መወጣት አለብን። አሁን አዘጋጅ ሆነ ምናምን ነገር ሳይሆን ይሄ በቃ ከዚህ በኋላ የኡማ ሆኗል። ኃላፊነቱ ወደ ህዝቡ መጥቷል። ስለዚህ ሁሉም የቻለው ሚዲያውን በሚዲያው፣ ገንዘብ ያለው በገንዘብ፣ ጉልበት ያለው ወጣት ወጣትነት ሁሉም የሚረባረብበት ጉዳይ ነው ብለን ነው ዛሬ እንግዲህ አዳራችንም እዚህ ሊሆን የሚችልበትም ተጨባጭ ሊፈጠር ይችላል ለነገው ስኬት ማለት ነውና ይሄ እጅግ በጣም ደስ ብሎናል። አልሐምዱሊላህ ጠላት ባለመደሰቱ ነው ከምንም በላይ ነው ደስ ያለኝ። ሹክረን ሁዳ መልቲሚዲያ ፕሮዳክሽን።
በጥቅሉ ደግሞ ነገ የሚመጡ እንግዶችን እንደው በጣም በትንሹ ለማህበረሰቡ ብታስተዋውቅልን እነማን ናቸው?
ጀዛከላ። እንግዲህ አሁን እስካሁን በተለያዩ ሚዲያዎች ሲገለጽ እንደነበረው በርካታ ቦታ የተሰጣቸው እጅግ ግዙፍ ቦታ የምንሰጣቸው ትላልቅ መሻይኾችም ጭምር በዳኝነት ለቁርአን ውድድር የመጡበት ተጨባጭ ነውና ይሄ እጅግ በጣም እንድንጓጓ የሚያደርገን ነው። በርካታ ቃሪዎች ሁፋዞችም እንግዲህ በዚህ ውድድር ላይ ከ56 ሀገራት የመጡ ተወዳዳሪዎችም አሉ። ይህንን ዝግጅት ለመታደም ስንመጣ ባይሆን እንደ መልእክት ማስተላለፍ የምፈልገው ምንድነው፣ የአየር ሁኔታ አይታወቅም፣ ክረምት እየገባ ነውና ዝናብ ሊዘንብም ላይዘንብም ይችላል። በአላህ እጅ ያለ ነገር ቢሆንም በተቻለን አቅም ዣንጥላ ይዘን ብንመጣ፣ ሁላችንም ወንድ ሴት ሳይል ሁሉም ጥላ ይዞ ቢመጣ፣ ወይም ወንዶች ኮፍያ ያለው ጃኬት ለብሰን ብንመጣ፣ ይሄ የባለፈውን ተሞክሮን ወስደን ማለት ነው። ፕሮግራሙ ያው ያም ሆነ ይህ መቀጠሉ ስለማይቀር ለመታደም ግን እንዳንረበሽ ጥላ ይዘን ብንመጣ መሰል ነገሮችን ለፍተሻው facility ም ደግሞ ቀለል እንዲል ሴቶች ይሄ ሻንጣ ምናምን ወይም ቦርሳ ውስጥ የምንይዘውን ኮተታ ኮተቶች አቅልለን ነገሮችን ለማሳለጥ ይህንን እንድናደርግ ነው። ከአስተባባሪ አካላቶች እንደ መልእክትም የተነገረ ምንድነው፣ በሩ ጠዋት 1 ሰዓት ላይ ይከፈታል። በበር ቁጥር 11 VIP ትኬት የገዙ ሰዎች ይገባሉ፣ ወይም የ VIP ትኬት ነው። ከዛ ውጪ ባሉት ሁሉም ክፍት በሆኑት በሮች በኩል ማንኛውም ሰው መግባት ይችላል። በር ላይ ትኬት ያልያዙ ሰዎች ካሉ ትኬትም ማግኘት የሚችሉበት ሁኔታ እንደተመቻቸ አዘጋጆቹ ነግረውናልና ለዚህ ስኬት ደግሞ ከሁሉ በላይ ዱዓ ያስፈልጋል። ሁላችንም በዱዓም በርታ የሚለው መልእክት አስተላልፋለሁ።
ጀዛከላሁ ኸይር ሙባረክ ወንድማችን፣ ባረከላሁ።
ወያኩም ሽክራን።
እናመሰግናለን ሙባረክ አደም።
እሺ ብዙ ሰላም አለይኩም ወራህመቱላህ፣ እንዴት ነህ?
ሰላም ሰላም ናችሁ?
እስኪ አሁን በድጋሚ በቅድሙ
ፉአድ ሁሴን አጠገባችን ይገኛል። እስኪ ትላንትና የነበረውን ያ የልብ መድማት ሙስሊሙ የተሰማውን ስሜት ዛሬ ደግሞ ክሰ ነው አልሐምዱሊላህ በደስታ እየተቀየረ ነውና ለሙስሊም ማህበረሰብ ይሄን አስመልክተህ ትንሽ መልእክት ብታስተላልፍ።
ቢስሚላህ ራህማን ራሂም። እኔ የማስታውሰው እንግዲህ ሰዎች ሁሌ ያስባሉ። ማሰብ የኛ ከአላህ ሱብሓነሁ ወተዓላ የሰጠን ጥበብ ነው። የማሳካቱን የድል በር የመክፈቱን ድልን የማሳየቱ ደግሞ ድርሻ የአላህ ሱብሓነሁ ወተዓላ ነው። ስለዚህ አላህ ሱብሓነሁ ወተዓላ የእናንተ ድል ወይ የምትፈልጉት ነገር እኔ የምፈልገው ቀን ነገ ነው ብሎ ነገ ላይ አድርገውናል። ዛሬ እንግዲህ ብዙ ዝግጅቶች ተዘጋጅተን እንደ ሰውኛ አስተሳሰብ ብዙዎችን አራምደን ብዙዎችን አንቀሳቅሰን በአላህ ሱብሓነሁ ወተዓላ ፍቃድ በሰውኛ አስተሳሰብ ዛሬ አድርገን ነበረ። ዛሬ ደግሞ እንዲሁ አልሆነም። ስለዚህ በነገው ዕለት እንግዲህ አሁን ባለን ተጨባጭ እንግዲህ ደብዳቤዎች አግኝተናል። የፍቃድ ደብዳቤ አግኝተናል። በአዲስ አበባ ስቴዲየም ላይ ዝግጅቱን ለማከናወን ከዳኞች ጋር ያለውን ነገር ከተወዳዳሪዎች ጋር ያለውን ነገር እንዲሁ complete በአላህ ሱብሓነሁ ወተዓላ ፍቃድ አዲስ ነገር እስካልተፈጠረ ድረስ አሁን ላይ ባለው ነገር ሙሉ ለሙሉ ፍቃድ አግኝተን እንቅስቃሴ ላይ ነው የምንገኘው። እንግዲህ ማሳካት በአላህ ነው መቼም እና ዙሪያ ላይ እንግዲህ እንደምትመለከቱት በርካታ ወጣቶች የመሳጅድ ወይም ደግሞ የተለያዩ መስጂዶች ላይ የሚገኙ ወጣቶች መጥተው ስራ እያገዙ ነው የሚገኙት።
ማሳካት በአላህ ነው ሁሉ ነገር።
አዲስ አበባ ብቻ ሳይሆን ከክፍለ ሀገር ለዛሬው ፕሮግራም የመጡ ግን ደግሞ ዛሬ ሳይመለሱ ተስፋ ባለመቁረጥ በአላህ ላይ ተስፋ ሳይቆርጡ እዚሁ ተቀምጠው ጠብቀው ዛሬ ደግሞ እንዲሁ ስቴዲየም መጥተው የከሚሴ የደሴ ምናምን አካባቢ ላይ ያሉ ወንድሞች ሊሳተፉ ነው የሚገኙት። አሁንም እንግዲህ ለኢትዮጵያ ሕዝብ ነው ጥሪ የማደርገው ነገ በደመቀ ባማረና በተዋበ መልኩ በአላህ Subhanahu Wa Ta'ala ፍቃድ ስቴዲየማችንን አድምቀ ነው በሰላት ሁልጊዜ እናደምቀዋለን። እንደሚታወቀው የሰላም አርበኝነታችን የምናስመሰክርበት ሙስሊም በእንዲህ አይነት አግባቦች ላይ ለሀገር ልማት እንዴት ዘብ መቆም እንደሚችል የምናሳይበት ይሄ ውድድር እንግዲህ በዓለም ደረጃ በ56 ሀገር ላይ የሚገኙ የቁርአንና እንዲሁም ደግሞ የአዛን ውድድር ነው። እንደሚታወቀው በቢላል ሀገር ላይ የአዛን ውድድር እንዲሁ የእስላማዊ ታሪክን ተከትሎ ነግሶ የሚውልበት ቀን ነው የሚሆነው በአላህ Subhanahu Wa Ta'ala ፍቃድ። ይህን ነገር ለማስተባበር ለማሳካት በጉልበት በገንዘብ በሐሳብ ከጎናችን ለሆናችሁ በዱዓ ከጎናችን ላልተለያችሁ ሁሉ ላቅ ያለ ክብር ምስጋና ለእናንተ በኃያሉ አምላካችን አላህ Subhanahu Wa Ta'ala ስም እንግዲህ እንዲሁ አስተላልፋለሁ። ውጭ ሀገር የምትገኙ ይህን ፕሮግራም የምትከታተሉ በነገው ዕለት ቤተሰቦቻችሁ እዚህ ቦታ ላይ መጥተው ከጠዋቱ 1 ሰዓት ላይ የፕሮግራማችን ታዳሚ እንዲሆኑ ግብዣ እንድታደርጉልን ከወዲሁ ጥሪ ለማድረግ እወዳለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ጀዛከላሁ ኸይር ወንድማችን። አልሐምዱሊላህ ያው በጥቅሉ የተላለፈውን መልእክት ሁላሳ ለማስቀመጥ ያክል ያው በአሁን ሰዓት ሙሉ ፍቃድ አግኝተው ስቴዲየሙን የማስተካከል ስራ እየሰሩ ነው የሚገኙት ወጣቶች ተሰባስበዋል። በተለይ ደግሞ ከክፍለ ሀገር አካባቢ መጥተው ለዚሁ ብለው ቀያቸውን ለቀው የመጡ ወንድሞች እያስተካከሉ ነው የሚገኘው። አልሐምዱሊላህ በመቀጠል ምናልባት ትኬት ያልገዛችሁ የነበራችሁ ወንድሞች አንድ ቡሽራ ተነግሯል። እሱ ምንድነው? በነገው ዕለት በሁሉም በሮች ላይ ትኬት የሚሸጥ ነው የሚሆነው። ስለዚህ ማንኛውም ሰው መጥቶ ትኬት ገዝቶ መግባት ይችላል። VIP ትኬት የገዛችሁ ሰዎች የመግቢያ በር 11 ላይ VIP ትኬት የያዛችሁ ሰዎች ትገባላችሁ። በሌሎች ደግሞ በሁሉም በሮች ማለት ነው normal ትኬት የገዛችሁ መደበኛው ማለት ነው በሁሉም በሮች መግባት ትችላላችሁ ተብሏል። እንግዲህ ኢንሻአላህ ከነገ ከጠዋቱ ከ1 ሰዓት ጀምሮ ሁላችሁም ትኬት የያዛችሁ ትኬት ያላዛችሁም መጣችሁ ኢንሻአላህ ይህንን ታላቅ ፕሮግራም ዓለም አቀፍ internationally ሰው ሁሉ በጉጉት የሚጠብቀውን ፕሮግራም እንድትታደሙ አደራችን መልእክታችንን እናስተላልፋለን። ወንድሞች ጀዛኩሙላሁ ኸይር። እንግዲህ አዎ ትኬት ያልቆረጣችሁ መምጣት ትችላላችሁ። ከ comment ላይ ያነበብኩኝ ነው። ትኬት ያልቆረጣችሁ መታችሁ በነገው ዕለት መሳተፍ ትችላላችሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደስ አላችሁ፣ እንኳን ደስ አለን።